ይድረስ በየአጥናፉ ላላችሁ ውድ አበሾች ሰላምና ጤና አብዝቶ ይስጣችሁ። ተወዳጁን ሽርፍራፊ ገጾች ይዤላችሁ መጥቻለሁ። ተጋበዙልኝ። ሰርግና ኮሮና። ዛሬ ቅዳሜ ነው። ሆኖም የከዚህ ቀደሟ የወትሮዋ ቅዳሜ ግን አይደለችም። ሰው ፈርቷል፣ እቤቱ ተከቷል። እቤቱስ ግን ቢሆን እየተጠነቀቀ ይሆን? አይ የጥንቃቄያችን ነገርስ ሆድ ይፍጀው። ዛሬ ስራ አልገባሁም። ለወትሮም ቢሆን ቅዳሜን ግማሽ ቀን እገባ ነበር። ዛሬ ግን ይቺ መናጢ ኮሮና ሰራተኞቹን ሁሉ ቤታችን ሰብስባናለች። ነገሩ ፈጣሪ እውን ካረገው የምሷን ልታገኝ ነው። ሰሞኑን የቴክኖሎጂ ሚኒስትራችን መድኃኒቱን ሳናገኝ አንቀርም ብሎ ምስራች አብስሮናል። አርጎት ነው ብለን እኛም ተቀብለናል። አብዛኛው ስለ በሽታው ሲጨነቅ፣ አንዳንዱ ደግሞ ስለ እቅዱ መክሸፍ ያዝናል። በተለይ ሰርገኞች ምን ያርጉት? ስንት ጊዜ የለፉበት ነገር መና ሲቀር የማህበራዊ ሚዲያ ላይ ሰርግ ስለተሰረዘባቸው ጥንዶች ሳይ በአንድ ወቅት እኛ ቤት ቡና እየተፈላ እማዬ አክስቴና አባዬ እንዴት እንዳነሱት ባላውቅም ስለተጫወቱት አንድ ጨዋታ ትዝ ያለኝን ላውጋችሁ። እኔ በሲኒዎችና በጀበና ተከብቤ ኩርሴ ላይ ተቀምጬ ቡናውን ምጣዱ ላይ ከወዲህ ወዲያ አዛጥለዋለሁ። ወጉ እንዴት እንደተጀመረ ባላስታውስም እማዬ በደርግ ጊዜ ሴቶች ስራ ወጥተን ሰርተን በ6 ኪሎ በኩል ወደ ቤታችን እየተመለስን አስፋልት ላይ ሰርገኞች እየጨፈሩ ሙሽራ አጅበው ያልፋሉ አለች ፈገግታ በሞላው ፊት። ኋላ አብረውኝ የነበሩት ሴትዮ ኤዲያ አሁን እንዲያው የዚህ ዘመን ሰርግ እውን ኃይሎጋና ብራምባር ይዘፈንለታል አሉ አለች። አይ የድሮ ሰው መከባበር፣ የእኩል ዕድሜ ባለጠጋ ሆኖ እንኳን አንቱታ አትቀርም። እንዴት? አባዬና አክስቴ ለወሬ የጓጉ መስለው እኩል ጠየቁ። ነገሩ እኔም ጆሮዬ አፏ ስር ነው። እኛም እንደናንተ እንዴት ብለን ጠየቅን ብላ ቀጠለች። ኋላ የሚበሉት ማዳበሪያና አልጫ የሚጠጡት ለስላሳ በየት በኩል ሕጉንስ ይሰብራሉ ብለውን አረፉት። ይህንን ስትል ቤቱ በሶስቱ ሳቅ ተሞላ። እኔም እንዳቅሜ ጎንበስ ብዬ ሳቅኩ። ከወሬው በላይ የገረመኝ እኚህ ሴትዮ በደርግ ጊዜ እንዲህ ካሉ አሁን በአብይ ዘመን ምን ይሉ ይሆን? እርሷ አልጫው ከገረሞት እንደኛ ሊጣሊጡንማ ካዩ አንቺ ብለው ነበር የሚጠሩት ማለት ነው። መልሱን ለእናንተ ትቼ ወጌን ልሰልቅላችሁ። አባዬ ቀጠለች። አዎና ልክ ናቸው እኮ፣ እንደው ጠቅላላ መንጎላም አይደል እንዴ የሞላው? ወንድ ልጅ ጥሬ በሰናፍጭ በልቶ አረቄ ካልጠጣ የፍርፍር በርበሬ ካላበው ምኑን ወንድ ሆነውቴ አለች በማሽሟጠጥ። ኧረ ነጭ ሽንኩርትም ሞቅ ካለው የሚያጦለውለው አይጠፋም አልኳት በውስጤ። እማዬ ደግሞ ተይ እባክሽ እመብርሃን ሕጉን መፍጠር ሳታቆም አትቀርም እንዳው ይቅር ትበለኝና ብላን አረፈችው። እህ ቆይ ቢፈጠርስ ምድረ ሙቃ ሙቃም አይደል እንዴ ያለው? በምን አቅሙ ይረከበናል? ፈርዶብን እንደው አልኩ አሁንም ለራሴ። አክስቴም በተራዋ ያቺ የድሮ ሰፈራችሁ ሩፋኤል የነበረችው ዝናሽስ ከባሏ ስትጣላ ሽማግሌ ፊት አይደል እንዴ አያረካኝም ብላ ሀገር ጉድ ያስባለችው። አሁንም ቤቱ እስኪናጋ አሽካኩ። እረ እነዚህ አሮጊቶችስ ምን ጉድ ናቸው እናንተዬ? ቡናውን አሸትቻቸው ምርቃቴን ካፈስኩ በኋላ ጀበናዬን ስጥድ አባዬ እምባዋን እየጠራረገች ወጓን ተያያዘች። አይ አባዬ ጨዋታ አዋቂነቷ መቼም ለጉድ ነው። ከየትኛውም የዕድሜ ክልል ጋር ትግባባለች። በዛ ላይ የአራድዬ ልጅ ናት። የሚገርመኝ ነገሯ እርሷ አውርታ በሳቅ እንባ በእንባ የምትሆነውና ስታወራ ትኩረት እንዲሰጣት የምትፈልገው ነገር ነው። አንዴ ደግሞ ጡረታ ሳልወጣ መስሪያ ቤት እያለሁ ውስጥ ድረስ የሚላላከኝ ዘበኛ ነበር። ምርት ክፍል ድረስ ይገባል። በነገራችን ላይ አባዬ የብሔራዊ አረቄ ምርት ክፍል ሰራተኛ ነበረች። እና አንድ ቀን መጣና እትዬ አለኝ። ወይ አገሬ ላገባ ልሄድ ነው፣ ካባ አይገዙልኝም? ኧረ ምን ችግርም እዬ አንተን ለማግባት ያብቃህይ ብየው ተእላልደን አገሩ ሄዶ አግብቶ መጣ። ሲመጣ ታዲያ ነጉላ መስሎ ጨው ሆኖ ከስቶ ነበር የመጣው። ጥላሁን የምንለው የምርት ክፍል ኃላፊ ነበር። ሲያየው አየለ ያ መናጢ ነው አይደል እንዲህ ሞጌን አስወጥቶ ያመጣ? በቀን ስንቴ ቢሆን ነው ጃል? አይ የጀማሪ ነገር ብሎ አሽፎበት ሄደ አለች። አሁንም ሴቶቹ ተንከተከቱ። መናጢ አሉት? አይ መናጢ እቴ። እናም ሰዎችዬ በዚህ ሰዓት አይደለም ስለ ሰርግ ስለ ፋሲካ ፍቺ ራሱ እርግጠኛ አይደለንምና እራሳችንን እንጠብቅ። ወገኔ እየየም ሲደላ ነውና ቤት በመቆየት እራሳችንንም ወገናችንንም እንታደግ እላለሁ። በሌላ ወግ እስክንገናኝ ሰላም ቆዩኝ። ትዕግስት መርጊያ፣ መጋቢት 2012። ተጨማሪ ወጎችን፣ መጣጥፎችንና የኪነ ጥበብ ስራዎችን ለማግኘት ቻናላችንን subscribe፣ share፣ like ያድርጉ። ብሩህ ጊዜ በያላችሁበት።